ሙስሊሞች ይጠመቃሉ በነገራችን ላይ።
እንጂ እስልምና ቆሻሻ ሆኖ ከላያችን ላይ በጥምቀት የምናስወግደው እንደዛ ብለን አናስተምርም።
ስለዚህች ቀንና ስለዚህ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም።
የሚመጣበትን ካላወቀ የሚመጣ ሰሞን የሚፈጠሩትን ነገሮች እንዴት አወቀ?
ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ በረከተ አቡኪ ሙሓዘ ከርቤ ለነዳይ ብእሲ።
ሙስሊም የሚጠመቀው ግን በአላህ ነው። የማያውቅ ሙስሊም ሱራ 238 ላይ ምን ይላል? የአላህን የተፈጥሮ መንከር እምነት ያዙ። መንከር እንትን ነው የሚለው baptism። እንግሊዘኛው ሄዳችሁ ብታዩት ለምሳሌ የሱፋ translation አለ እኔ ጋ፣ "Our religion is the baptism of Allah" ይላል። የአላህ ጥምቀት። ይሄንን ለምንድን ነው ያመጣው? የክርስቲያኖችን ጥምቀት ለመቃወም ነው። እዛም ቀጠል አድርጎ ይናገራል። በመንከርም ከአላህ ይበልጥ ያማረ ማን ነው? ማንም የለም። እኛም ለእርሱ ብቻ ተገዦች ነን በሉ። እንግሊዝኛውም ቀጠል አድርጎ "Our religion is the baptism of Allah, and who can baptize better than Allah, and it is he whom we worship." ገብታችሁ ተፍሲራቱን ብትመለከቱ በዚህ ጉዳይ ላይ የክርስቲያኖች እናጥምቅ ስለሚሉ no፣ እናንተ አታጠምቁንም፣ እኛ already በአላህ ተጠምቀናል፣ አላህ የተን አጥምቆናል፣ ስለዚህ በእናንተ አንጠመቅም ብሎ ለእነርሱ የሚሰጥ መልስ ነው ማለት ነው። So እዚህ ጋር ያለው እምነትን ማስቀየር ሳይሆን እምነቱን ማጽናት ወይም ደግሞ ጥምቀት እንዳለ የሚያሳይ ነው። እና ከሃይማኖት መለወጥ ጋር ከሆነ አላህ ሲያጠምቃቸው ከምን እምነት ወደ እስልምና እያመጣቸው ነው ያጠመቃቸው? So ይሄን ነገር በደንብ ቢያዩት ጥሩ ነው። ዝም ብሎ አንዱ ያለውን ነገር ይዞ ካስተጋቡ በኋላ በራስ በቆፈሩ ጉድጓድ መውደቅ ይሆናልና ማለት ነው።
እሺ፣ አንዲት ነገር ለመናገር ያህል ሙስሊም ወንድም እህቶቼ፣ እኛ ጥምቀትን ስናጠምቅ የምናጠምቀው ልክ ሲወለዱ ሙስሊሞች ናቸው የሚል ትምህርት ኖሮ ግን ለሰዎች like እንዳያውቁት አይ ሙስሊም ናቸው ብለን ሳንናገር እየደበቅን ነው። እንደዛ እንደሆነ ምናልባት አንዳንድ የራሳችሁ መምህራኖች ሊነግሯችሁ ይችላሉ፣ እንደዛ እያሉ ማለት ነው። ግን በቤተክርስቲያናችን ውስጥ እንደዚህ አይነት ነገር የለም። ማንም ሰው ሲወለድ አዳማዊ ነው ብለን እናምናለን። Okay፣ አዳማዊ ነው፣ ሰው ነው። በቃ ማንኛውም ሰው ሲወለድ መሐመዳዊ አይደለም፣ አዳማዊ ነው። Okay፣ ሰው ነው። ታዲያ ግን ይህ ሰው አዳማዊ ስለሆነ የወደቀ ሰው ነው። አዳም ከገነት ተባሯል። ማንም ሰው ሙስሊሞችም አሁን በገነት አይደላችሁም። Okay፣ አዳም ከገነት ተባሯል። እናንተም አብራችሁ አሁን በአዳም ስር ናቸው ያላችሁት፣ ከገነት ውጪ ማለት ነው። So ጌታችን ኢየሱስ ምን አደረገ? ይህ ውድቀት ስለሆነ ይህንን ውድቀት እንደው ከዚህ ውድቀት ሊያወጣን ወይም ከዚህ ጨለማ ወደሚደንቅ ብርሃን ሊጠራን ክርስቶስ መጣ። So ክርስቶስን ይዘን በመንፈስ ክርስቶሳዊ ለመሆን እንጠመቃለን ነው። ስንጠመቅ ከኃጢአት እንታጠባለን። አዎ፣ አዋቂዎች በተለይ ሲጠመቁ ከኃጢአት ይታጠባሉ እንጂ እስልምና ቆሻሻ ሆኖ ከላያችን ላይ በጥምቀት የምናስወግደው እንደዛ ብለን አናስተምርም። እንደዚህ አይነት እምነትም የለንም። እስልምና በጥምቀት የሚታጠብ ቆሻሻ ነው ብለን አናምንም። እንደዚህ አይነት እምነት የለንም። እናንተ ግን እንደዛ ስትሉ እንደዛ እያስመሰላችሁት ነው። የምንጠመቀው ክርስቶሳዊ ለመሆን ብቻ ነው። Period። ነገር ግን ልክ ሲጠመቁ ህፃናቱ ከእስልምና ይወጣሉ። ልክ ሲወለዱ ሙስሊም ሆነው ሲጠመቁ ከእስልምና ወደ ክርስትና ይሄዳሉ ከተባለ ግን እነዛ ህፃናት ያውቃሉ ይሄን ነገር? Okay፣ እነዛ ህፃናት ይህንን ነገር ያውቃሉ ወይ? Okay፣ እሺ አሜን ብለው ተቀብለዋል ወይ? አልተቀበሉም አይደል? ካልተቀበሉ የአላህ ፍጥረት ላይ አንድ ሰው መጥቶ ውሃ ስለደፋባቸው፣ ምክንያቱም እናንተ በውሃ ውስጥ የሚሰራውን የእግዚአብሔር ጸጋ ስለማታምኑ፣ ውሃ ስለደፋባቸው ብቻ እንዴት በአላህ ፍጥረት ላይ ስልጣን ኖሮት ህፃናቶችን ራሳቸው አምኖ እንደዛ ነው የምወስነው ብለው ነፃ ፈቃዳቸውን ተጠቅመው ሳይወስኑ እንዴት በአላህ ፍጥረት ላይ እነሱ ማዘዝ ቻሉ? ህፃናትን የሆነ ውሃ ስለደፉባቸው ብቻ እስልምና ቀረቻው እና ሰው ለምን እንደምንጠመቅ በደንብ ልትገነዘቡት ይገባል ብዬ አስባለሁ።
የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ፣ አሁንም የማቴዎስ ወንጌል 26:42 ላይ፣ የዮሐንስ ወንጌል 12:16 ላይ እነዚህን ቃላቶች ነገረ ክርስቶስ ላይ ስለሚያተኩሩ በደንብ ብታብራሩት ደስ ይለኛል። አመሰግናለሁ። ጸጋውን ያብዛላችሁ።
የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚህች ቀንና ስለዚህ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም።
የማቴዎስ ወንጌል ምዕራፍ 24 ቁጥር 36 የተናገረው እየተናገረ ያለው ማን ነው? ራሱ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ነው። ሲናገርም ደግሞ ምን አለ? ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ ይናገራል። ይህንን ለምንድን ነው የተናገረው ብለን ስንጠይቅ ከፍ ብሎ ስንመለከተው ሐዋርያት መች ናት ያቺ ቀን ብለው ስለጠየቁት ነው። ኢየሱስ ክርስቶስ ዳግም እንደሚመጣ፣ ዳግም መጥቶ በፍጥረታት ላይ እንደሚፈርድ ሲነግራቸው መች ናት ያቺ ቀን ብለው ሐዋርያት ጠየቁት። ሐዋርያት ሲጠይቁት የዛችን ቀን እንደማይነግራቸው ነው የነገራቸው ማለት ነው። እንደማይነግራቸው ሲነግራቸው ደግሞ metaphorical የሆነ አገላለጽን ተጠቅሟል ብለን እኛ እናምናለን። ማለትም ለምሳሌ እኔን አንተ የማይመለከት ወይንም ደግሞ ለአንተ ልመልስልህ የማይገባን ጥያቄ ብትጠይቀኝ አላቅም ልልህ እችላለሁ፣ እያወኩኝም ማለት ነው። ያንን ነገር መናገር ስለሌለብኝ፣ የተረዳችሁኝ ከሆነ ያንን ነገር መናገር ስለሌለብኝ አላውቅም ልል እችላለሁ። ያንን ነገር ግን የማደርገው ራሴ ከሆንኩኝ እንዴት ነው የማላውቀው? ራሴ የማደርገውን ነገር ከሆነ የጠየቅከኝ፣ ያንን ነገር ስለማደርግበት ነገር ስጠይቀኝ አላውቅም ካልኩ እያወኩኝ ለአንተ ልናገር ግን ስለማይገባ ነው ያልነገርኩ ማለት ነው። ስለዚህ ዳግም የሚመጣው ኢየሱስ ክርስቶስ እንደሆነ ራሱ ክርስቶስም ተናግሯል።
ይሰማል ይሰማል።
Even በሙስሊሞቹ ላይ ይህ እምነት አለ። ዳግም የሚመጣው ማን ነው? ራሱ ክርስቶስ ኢየሱስ ነው። ስለዚህ ራሱ ኢየሱስ እንደሚመጣ እየተናገረ፣ ሲመጣ ደግሞ የሚፈጠሩትን ምልክቶች እየተናገረ፣ አስቡት። የሚመጣበትን ካላወቀ የሚመጣ ሰሞን የሚፈጠሩትን ነገሮች እንዴት አወቀ? የሚመጣ ሰሞን የሚፈጠሩትን ነገሮች እኮ ነግሯቸዋል። እዛው ክፍል ላይ የማቴዎስ ወንጌል ምዕራፍ 24 ላይ በደንብ እኮ ነው ያብራራው። እኔ የምመጣ ሰሞን እንዲህ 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 አይነት ነገሮች ይፈጠራሉ፣ ስለዚህ ተዘጋጁ፣ ሳታስቡ ነው የምመጣው፣ እንደዛ እያለ ይናገራል። ሳታስቡ ነው የምመጣባችሁ፣ ስለዚህ እንዲህ እንዲህ አይነት ነገሮች ሲፈጠሩ በቃ ልመጣ እንደሆነ እወቁ የሚል መልእክት አስተላልፎላቸዋል። ስለዚህ ሰዎች ሳያስቡት እንደሚመጣ፣ ማለትም ክርስቶስ በዚህ ቀን ነው የሚመጣው ብለው ቀኑን ጠብቀው እንዲዘጋጁ ሳይሆን እኚህን ምልክቶች ካያችሁ ብቻ ተዘጋጁ፣ ተዘጋጅታችሁ ጠብቁኝ፣ ሁልጊዜም በሕይወታችሁ ተዘጋጅታችሁ ጠብቁኝ የሚለውን ነገር ሊያስተላልፍ ቀኑን አልነገራቸውም። ቀኑን ቢነግራቸው ሰዎች አስቀድሞም በሕይወታቸው ሁሉ ተዘጋጅተው አይጠብቁም ክርስቶስን። አይ የዚህ ቀን ስለሚመጣ በዚህ ትንሽ የዛ ሰሞን ምናምን ንስሐ ገባለሁ እያሉ ወደ ስህተት ይገቡ ነበረ። ስለዚህ ግን ክርስቶስ ቀኑን ሳይነግራቸው የዛ ሰሞን ግን የሚፈጠረውን ነግሯቸው በሕይወታችሁ ተዘጋጁ አላቸው ማለት ነው። ስለዚህ ተዘጋጁ፣ እኔ የምመጣ ሰሞን እንዲህ አይነት ነገር ነው የሚፈጠረው የሚለው ራሱ እንደሚያውቅ ገላጭ ነው። ሌላኛው ደግሞ መልሳችን ምንድን ነው? በዚሁ ክፍል ላይ ማለት ነው ኢየሱስ ክርስቶስ የእግዚአብሔር ቃል ነው። ምንድን ነው? የእግዚአብሔር ቃል ነው። የዮሐንስ ወንጌል ምዕራፍ 1 ላይ እንደተገለጸ ማለት ነው። እና የእግዚአብሔር መልእክቶች የሚተላለፉት በልጁ በክርስቶስ ኢየሱስ በኩል በቃል በኩል ነው። ቃል ሲባል አካላዊ ቃል ነው። ቅድም ብለናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በግልጽ አካላዊ ቃል እንደሆነ ይናገራል። የዮሐንስ ራእይ ምዕራፍ 13 ቁጥር 19 ላይ የእግዚአብሔር ቃል ተብሎ የተጠራው አካላዊ ቃል እንደሆነ ፕሮፎሪኮስ ሎጎስ እንደሆነ በግልጽ ያስቀምጣል። ስለዚህ የእግዚአብሔር ቃል ስንል አካል ያለው ቃል ነው። የአብ ቃሉ ነው ስንል አካላዊ የሆነ ቃሉ ነው እያለ ነው። ስለዚህ ያቺ ቀን በቃልነት በወልድ ቃልነት አልተነገረችም። ያደመጣችሁ ነው። በአብ ልብነት ትታወቃለች። በአብ ልብነት አብም ወልድም መንፈስ ቅዱስም እውቀታቸው አንዲት ናት። ስለዚህ አብም ወልድም መንፈስ ቅዱስም ያውቋታል። በቃልነት ግን በወልድ በኩል ግን ለሰዎች ያቺ ቃል ምን አላለችም? አልተሰጠችም፣ አልተላለፈችም። ስለዚህ በቃልነት ስላልተላለፈች ኢየሱስ ክርስቶስ ምን አለ? ያቺን ቀን ከአብ በቀር ማለትም በልብነት ከመታወቅ በቀር በቃልነት አልተሰጠችም፣ ለየትኛውም ፍጥረት አልተሰጠም የሚለውን ለመግለጽ ኢየሱስ ክርስቶስ ከአብ በቀር ልጅም ቢሆን መላእክትም ቢሆኑ ያቺን ቀን አያውቋትም ብሎ ተናገረ ማለት ነው።
ማቴዎስ ወንጌል ምዕራፍ 26 ቁጥር 42 ላይ እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምና ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው። ደግሞም ሁለተኛ ጊዜ ሄዶ ጸለየና አባት ሆይ ይህቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞ መጥቶ ዓይኖቻቸውን በእንቅልፍ ከብደው ነበርና ተኝተው አገኛቸው ይላል።
እሺ አቡ ቅድም የተናገረው ላይ ትንሽ ነገር ብዬ summarize ለማድረግ ያህል እንበለው እና በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዚያች ቀን ወልድም ቢሆን አያውቅም ተብሎ የተነገረው ለምንድን ነው አላውቅም ብሎ የተናገረው ጌታ ኢየሱስ የሚለው ላይ ጥቂት ነገር ማለት summarize ብቻ ላድርግላችሁ። ቅድም አቡ ሲናገር እንደሰማችሁት ይህቺ ቀን ለሐዋርያት አልተሰጠችም። Okay፣ ሐዋርያት ማንኛውም ሰውም even ቅዱሳን መላእክት ራሳቸውም ጌታ በዕለቷ ቀን ራሱ ሲልካቸው ይመጣሉ እንጂ እነሱም አያውቁትም እና ለማንም አልተሰጠም ይሄ። ታዲያ ግን ክርስቶስ ኢየሱስ ከሐዋርያት ጋር በሚኖርበት ወቅት ላይ እያንዳንዱን ነገር ይገልጽላቸው ነበረ። Okay፣ እያንዳንዱን ነገር ይገልጽላቸው ያስተምራቸው ነበር። እንደውም አንዳንድ ጊዜ በእኔ የሚያምን እኔ የማደርገውን ከዚህም በላይ ራሱ ከዚህም እኔ ከማደርገው የሚበልጥ ራሱ ያደርጋል እያለ ይነግራቸዋል። እና ከእነሱ የሚደብቃቸውን ነገር እንደሌለ ያውቃሉ። Okay, so ከሌሎች በውጭ ካሉት ከፈሪሳውያኑ ምናምን ይልቅ እነርሱ ቀረብ ብሏል። ፈሪሳውያኑ እየሰሙ የማይሰሙ ናቸው እና ነገሮችን ሁል ጊዜ በምሳሌ ያደርግባቸው ነበር። ሐዋርያት ግን እጅጉን ወደ ጌታ የቀረቡ ናቸው። ከእነርሱ የተደበቀ ነገር የለም። ይህ ጉዳይ ግን ለእነርሱ ሊያውቁት አልተሰጣቸውም። So በዚህ ወቅት ላይ ጌታችን ኢየሱስ አልነግራችሁም ቢላቸው ገና መንፈስ ቅዱስ አልወረደም። Okay፣ መንፈስ ቅዱስ ሲወርድ ነው by the way ሐዋርያት በደንብ የሚጸኑት። ታላቁ ሐዋርያ ቅዱስ ጴጥሮስ እንኳን ጌታ ኢየሱስ ወደ መሰቀሉ ሲሄድ፣ okay፣ ሲያዝ ሶስት ጊዜ ነው የካደው። ጴጥሮስ ብቻ አይደለም፣ ሌሎች ጠቅላላ ሐዋርያት ከዮሐንስ በስተቀር ሁሉም ተበትነው ጥለውት ሸሽተዋል። So መንፈስ ቅዱስ ሲወርድ ያኔ ይጸናሉ። የሚያጸናው መንፈስ ሲመጣ ማለት ነው። የሚያጸናው የሚያጸናናው መንፈስ እርሱ ከመምጣቱ በፊት ግን በእጅጉ ይጠነቀቅላቸዋል ጌታ ኢየሱስ። So አልነግራችሁም አይላቸውም። አልነግራችሁም ቢላቸው አሀ so ከኛም የሚደብቀው ነገር አለ ማለት ነው፣ ዘንድ ያን ያህል ቅርባችን አይደለም የሚል ነገር በልባቸው ያድራል። ስለዛ ምን አደረገ? ለወልድም ያችን ቀን ወልድም አያውቃትም ብሎ ተናገረ። ስለዛ ጥያቄውን ለእነርሱ የሆነ እንደው no ለእናንተ አያስፈልጋችሁም ዞር በሉ የማለት ነገር ሳይሆን በቃ ቀጥታ okay እሱም ስለማያውቀው ነው እንጂ ቢያውቀውማ በነገረን ነበር ብለው ብቻ እንዲያልፉት ማለት ነው። አልተሰጠም ብቻ ብለው እንዲያልፉት። መንፈስ ቅዱስ ሲወርድ ግን በደንብ ያውቁታል። መንፈስ ቅዱስ ሲወርድ ብቻ አይደለም by the way ይህን ነገር እንድትረዱት ሐዋርያት ስራ ምዕራፍ 1 ቁጥር 7 ላይ ይህንኑ ጥያቄ ጠየቁት። ሞቶ ተነስቷል ዘንድ ምንድን ነው የእስራኤል መንግስት አትመልስምን? መች ነው በየትኛው ወራት የምትመልሰው ብሎ ሲጠይቁት አብ ይላል በገዛ ስልጣኑ የወሰነውን ጊዜና ወራት ወይም ወራትና ቀናት ለእናንተ ታውቁ ዘንድ አልተሰጣችሁም ይላል። አብ በገዛ ስልጣኑ ያዘጋጀውን እነዛን ወራት ወይም የወሰነውን ወራትና ቀናት ለእናንተ ታውቁ ዘንድ አልተሰጣችሁም። ለማን? ለእናንተ፣ ለእኛ አላለም። እነርሱ ራሱን ቀላቅሎ ከእነርሱ ጋር ለእኛ አልተሰጠንም አላለም። አሁን ሞቷል፣ ተነስቷል። አሁን በጣም ታላላቅ ነገሮችን አሳይቷቸዋል። ከመሞቱ በፊት ሁሉም ተበትኖ ነበር፣ ግን ሞቶ ተነስቶ ግን አሳያቸው። በተዘጋ በር ገብቶ ራሱን አሳይቷቸዋል። አሁን አጠንክሯቸዋል። በሞቱ በትንሳኤው፣ በተለይ በትንሳኤው በእጅጉ አጠንክሯቸዋል። መንፈስ ቅዱስ ሲመጣ ደግሞ ፍጹም የሆነ ጥንካሬን ያገኛሉ። ለማንኛውም ግን ሰው እዚህ ቦታ ላይ ይነግራቸዋል፣ ለእናንተ አልተሰጣችሁም ይላል። ጌታ ግን ራሱ ያውቃል። ሲጀመር የሚመጣውም ቅድም አቡ እንዳለው ራሱ ስለሆነ ማለት ነው። ራሱ ስለሚመጣ ያውቃል። አብ የሚያውቀው ነገር ኖሮ ወልድ የማያውቀው ነገር የለም። ቅድም የተጠየቀ አንድ ጥያቄ ነበር የምታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ መንፈስ ቅዱስ ሲመጣ ከኔ ካለው ወስዶ ይነግራችኋል ነበር ያለው። ከእኔ ካለው ወስዶ ይነግራችኋል ብሎ የተናገረው ደግሞ ለምንድን ነው? እዛው ጋር ዝቅ ብሎ ሲናገር የአብ የሆነ ሁሉ የኔ ነውና ከእኔ ወስዶ ይነግራችኋል አልኩኝ ብሎ ይናገራል። ስለዛ በአብ ዘንድ ያለው እውቀት ሁሉ በወልድ ዘንድ አለ። መንፈስ ቅዱስ ከወልድ ወስዶ ይናገራል ተብሎ እስኪነገር ድረስ ማለት ነው። Okay፣ እዚህ ላይ አንዲት ጥቅስ ብቻ ተናግሬ ልጨርስ ይህንን ጥቅስ። እዛው የማቴዎስ ወንጌል ምዕራፍ 11 ቁጥር 17 ላይ ጌታችን ኢየሱስ ሲናገር ምን ይላል? ምዕራፍ 11 ቁጥር 27 ላይ ከአብ በስተቀር ወልድን የሚያውቅ ማንም የለም ይላል። ልክ ከአብ በቀር ወልድን የሚያውቅ ማንም የለም። እሺ፣ ከወልድም በቀር ወልድም ሊገልጥለት ከወደደው በቀር አብን የሚያውቅ ማንም የለም ይላል። So አብ ወልድን ያውቃል፣ ወልድም አብን ያውቃል። በምን? በባህሪ። ከወልድ በቀር አብን የሚያውቅ የለም ተብሎ ነው የተነገረው። So በባህሪ ማለት ነው። በባህሪ ማንም የሚያውቅ የለም። በጸጋ ግን ብዙዎች ያውቁታል። በጸጋ በተገለጠላቸው ልክ ሁሉ ብዙዎች ያውቁታል። ነገር ግን እዚህ ጋር ምን ብሎ ተናገረ ራሱ ጌታ ኢየሱስ? ከአብ በቀር ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ነው። ቁጥር 17 አይደለም፣ ቁጥር 27። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከወደደው በቀር አብን የሚያውቅ የለም። So አብን የሚያውቀው በባህሪ ወልድ ነው። So ወልድ የሚገልጥልንን ያህል እናውቃለን። ወልድ ለሐዋርያት የገለጠው መገለጥ አለ። So በዛ ደረጃ ያውቃሉ። ያችን ቀን ግን አልገለጠም። ጌታ ግን እርሱ ያውቃል። ገና ከጅምሩ አብን በባህሪ ካወቀው አብ የሚያውቀውን እውቀት ሁሉ ወልድ የሚያውቃል ማለት ነው። በአብ ዘንድ ያለ በወልድ ዘንድ የሌለ ምንም ነገር ኧረ የለም ነው። So ይህንን እንያዝና ጌታ ራሱን ብሎ ይናገራል። ጌታችሁ የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ እንደዛ ብሎ ከተናገረ በኋላ ዝቅ ሲል የሰው ልጅ መምጣቱ በኖህ ዘመን እንደነበረው ነው ብሎ ይናገራል። Okay, so በኖህ ዘመን ያ የጥፋት ውሃ ሲመጣ ብዙዎች ባላሰቡት ሰዓት ነበር የመጣው። ጌታችሁም ልክ እንደዚሁ ይመጣል ብሎ ይናገራል። ባላሰባችሁበት ሰዓት ጌታችሁ ይመጣል። ማን ባላሰባችሁበት ሰዓት? ራሳቸው ባላሰቡበት ሰዓት እንጂ ጌታ ራሱ ባላሰበበት ሰዓት ከች ይላል ማለት አይደለም። ጌታ ያውቀዋል። ከዛ አንጻር እንየው። የማቴዎስ ወንጌል ምዕራፍ 26 ቁጥር 42 ላይ ይህች ጽዋ ከኔ ትለፍ ብሎ የተናገረበት ክፍል አለ። ምንድን ነው? ይህች ጽዋ ከኔ የማታልፍ ከሆነ እንደ ፈቃድ ይሁን ብሎ የተናገረው። ለምን እንደዛ ብሎ ተናገረ? መሞቱም እንደው የተወሰነ የመሞቱን ሀሳብ ትቶት ይሆን? መሞቱን ሳይፈልግ ቀርቶ? No፣ አይደለም። ጌታ ኢየሱስ ገና ከጅምሩ ሲመጣም ለሞት እንደሆነ የታወቀ ነው። ክርስቶስ ሲናገር እንደዚህ አለ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ከቁጥር 15 ጀምራችሁ ስታነቡ ሙሴ በዛ በበትር ላይ እባብን እንደሰቀለ እንዲሁ ደግሞ የሰው ልጅ ይሰቀል ዘንድ ያስፈልግ ይገባዋል ብሎ ይናገራል። ሙሴ በእንጨት ላይ እባብን እንደሰቀለ የሰው ልጅም ደግሞ እንደዚሁ በእንጨት ላይ ይሰቀላል። እንዲህ ብሎ ይናገርና ዝቅ ሲል በእርሱ የሚያምን ሁሉ በልጁ ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዶታል። አንድያ ልጁን የሰጠው ከምን አንጻር ነው? ሙት ብሎ ነው። Okay፣ እንዲሞት ነው የላከው። ጌታ ኢየሱስም እንደሚሰቀል ቀደም ብሎ በርካታ ቦታዎች ላይ ሲናገር እናያለን። እዛው ዮሐንስ ወንጌል ምዕራፍ 2 ላይ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ብሎ እንደሚናገር መሞቱን ብቻ አይደለም መነሳቱንም የሚያውቅ ጌታ ነው። ይሞታል፣ ይነሳል፣ ይህን ነገር ያውቀዋል። ይህንን አወቀ ማለት ግን በያዘው ስጋ በኩል የእኛን ጭንቀቶቻችንን አልተቀበለም ማለት ግን አይደለም። የእኛን ፍርሃቶቻችንን አልተቀበለም ማለት ግን አይደለም። Okay, so plus ደግሞ እንደ መምህርነቱም ደግሞ እንደነዚህ አይነት ነገሮችን ሲናገር እናያለን። ለማንኛውም ግን ይህን ነገር ያውቃል። እንደው ይቅርብኝ አይነት ነገር እያለ አይደለም። ሞቱን አልፈልገውም እያለ አይደለም። አልፈልገውም ቢል የሚያስገድደው የለም። እሱን እንወቀው። አልፈልግ እኔ በስልጣኔ ነፍሴን በስልጣኔ ላነሳትም ላኖራትም እችላለሁ፣ ላኖራትም ላነሳትም እችላለሁ ብሎ እንዲናገር ማለት ነው። የዮሐንስ ወንጌል ምዕራፍ 18 ላይ ደግሞ ከቁጥር 2 ጀምራችሁ ስታነቡ የሮማ ጭፍሮች ይመጣሉ። ጌታ ኢየሱስን ሊይዙ። ጌታ ኢየሱስን የሮማ ጭፍሮች ሊይዙት ሲመጡ ማንን ትፈልጋላችሁ አላቸው ጌታ። የናዝሬቱ ኢየሱስን አሉት። የናዝሬቱ ኢየሱስን ሲሉት ክርስቶስ እኔ ነኝ አላቸው። እኔ ነኝ ሲላቸው ምን እንደተፈጠረ ያው ታውቃላችሁ። ወደኋላ ነው የወደቁት። እኔ ነኝ በማለት ብቻ ወደኋላ የሚጥል ጌታ ነው by the way ክርስቶስ። So ያለ ፈቃዱ ማንም ሰው ወስዶ ክርስቶስን ሊሰቅሉ አይችልም። ድጋሚ ከወደቁበት ተነስተው ሲመጡ አጽናንቶ ነው ራሱን የሰጣቸው። So ይህን ነገር ልናውቅ ልንረዳ ይገባል። ምንድን ይህቺ ጽዋ ከእኔ ትለፍ ብሎ የተናገረበት ግን ስጋውን ሲያጠይቅ ነው። በስጋው ምን ያህል መከራ real የሆነ ስጋን እንደያዘ በጣም ያሳያል። በነገራችን ላይ ይህ በጣም ትልቅ የሆነ መልስ ነው በክርስትና ውስጥ ይህ ጥቅስ፣ በነገራችን ላይ በክርስትና ውስጥ ይህ ጥቅስ ማለት በጣም ትልቅ የሆነ መልሳችን ነበር። በተለይ በአንድ ወቅት ላይ Gnostic መናፍቃኖች ተነስተው ነበር እና እነዚህ Docetic መናፍቃን የጌታችን ኢየሱስ ስጋ እውነተኛ ስጋ አይደለም ብለው ያስተምሩ ነበር እና እውነተኛ ስጋ አይደለም፣ okay፣ phantom ነው ይሉ ነበር። So በዚህም ምክንያት አልተሰቀለም። Okay፣ ኢየሱስን አልሰቀሉትም፣ የተሰቀለው ግን በኢየሱስ ተመሰለባቸው ይሉ ነበር። ቁርአን አላሉ። ቁርአንም ይህንን የሚመስል ነገር ሊናገር ይችላል። ግን ይህንን ነገር የተናገረው ከቁርአን ቀደም ብሎ እነ ባሲሊደስ ናቸው። Okay፣ so ምን ይላሉ? No፣ አልተሰቀለም፣ የተሰቀለው ግን በኢየሱስ ተመሰለባቸው። የተሰቀለው የቀሬናው ስምዖን ነው። የቀሬናው ስምዖን የኢየሱስን መልክ ያዘ ይላሉ። Okay፣ Against Heresies የተባለ መጽሐፉ ላይ ቅዱስ ኢራኔስ ይህን ነገር ይናገራል። እነ ባሲሊደስ እንዲህ ብለው ሲናገሩ እንደነበር so ምን ብሎ ተናገረ? የቀሬናው ስምዖንን መልክ ኢየሱስ ተላበሰ። ኢየሱስ ደግሞ ማን ነው? የቀሬናው ስምዖን ደግሞ የኢየሱስን መልክ ለበሰ። Then የኢየሱስን መልክ ስለለበሰ የቀሬናው ስምዖን እሱን ይዘው ገደሉት። ኢየሱስ ግን ጥጉን ይዞ አሉ የስምዖንን መልክ ይዞ ይስቅባቸው ነበር። እንደዚህ አይነት ተረቶች ውስጥ የተገባበት ጊዜ ነበር። So ይህን ነገር የተናገሩት ለምንድን ነው? እውነተኛ ስጋን ስላልያዘ ነው የሚሉ፣ እውነተኛ የሆነ ስጋን ባለመያዙ ነው ይሉ ነበር። Okay፣ እውነተኛ ስጋን ባለመያዙ ደግሞ ይላሉ አልተራበም፣ እውነተኛ ረሃብ አልገጠመውም፣ እውነተኛ ጥም አልገጠመውም፣ እውነተኛ መከራን አልተቀበለም፣ የምርም ደግሞ አልተሰቀለም። ይህንን ለመመለስ ቤተክርስቲያን ከምጠቅሳቸው ወሳኝ የሆኑ ጥቅሶች ውስጥ አንዱ ይሄ ነው። አባት ሆይ ይህቺ ጽዋ የሚቻል ከሆነስ ከእኔ ትለፍ። እውነተኛ ስጋ ከሌለው ለምን እንደዛ ላይ ያስብላል። So real የሆነ ስጋን እንደያዘ ያጠይቃል። በዛ በስጋው ፍራቻን እነዚህ ማለት ይሄ pain ኡን፣ መከራውን፣ የላቡ መንጠፍጠፍ ያንን ሁሉ ነገር experience አድርጎታል። ይህ ብቻ አይደለም። By the way ጥያቄ ሆኖ ከተነሳ እሰየው፣ ምናልባት ወደፊት ወደ ጥያቄ ሆኖ ከተነሳ እመልሰዋለሁ። መንፈስ ቅዱስን ክርስቶስ ተቀብሏል አልተቀበለም? ያስፈልገዋል ወይስ አያስፈልገውም? Okay፣ የሚያበረታ መልአክ ይመጣ ነበር። ምንድን ነው የሚያበረታ መልአክ ለጌታ ያስፈልገዋል? ከመጣ ለምን ታዲያ መጣ? እንደነዚህ አይነት ጥያቄዎች የሚነሱ ከሆነ ወይ ቀጣይ መልሳችኋለሁ። ብዙ ነገሮችን እንዳለካካ ካልተመለሰም ግን አስታውሱኝና ቀጣይ ላይ አንድ ማሳያችሁ ነገር ይኖራል። ክርስቶስ ግን በያዘው ስጋ እነዚህን ነገሮች ሁሉ experience አድርጓቸዋል እና ከዛ አንጻር እንደዛ ብሎ ተናገረ። እሱን ለማጠየቅ ማለት ነው። ስጋ እውነተኛ የሆነ ስጋ ለማጠየቅ እንጂ ቀጠል አድርጎ የአንተ ፍቃድ ይሁን ይላል። የእሱ ፍቃድ የአብ ፍቃድ ምን እንደሆነ ደግሞ ያውቃል ጌታ። Okay፣ የአንተ ፍቃድ ይሁን፣ የአብ ፍቃድ ምን እንደሆነ አስቀድሞ ነግሮናል። እግዚአብሔር ሲጀመር አንድ ልጁን አሳልፎ ሰጥቷል ነው።
ዮሐንስ ወንጌል ምዕራፍ 12 ላይ የተነሳው ጥያቄ ክፍሉን ላንብበውና አንቺ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጭላ አግኝቶ በእርሷ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ እንዳደረጉለት ትዝ አላቸው ይላል። ከከበረ በኋላ የሚለው ላይ ነው ጥያቄው። በፊት አልከበረም ነበር ወይ የሚል ነገር ለማንሳት ይሞክራል።
ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እሞ በረከተ አቡኪ ሙሐዘ ከርቤ ለነዳይ ብእሲ።